ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም አለይኩም።
የተወደዳችሁ የተከበራችሁ የአይመኒታ ኢንፎቴይንመንት ቤተሰቦች እንደምን አላችሁ? አልሐምዱሊላህ በጣም ደህና ነኝ። ዛሬ ወደ እናንተ እጅግ ደስ የሚል፣ እንግዲህ ዛሬ የሚያስጨንቅ ዜና ሳይሆን ዛሬ በጣም ደስ የሚል ዜና ነው ይዤላችሁ የመጣሁት። ለእናንተ የሚጠቅመውን ነገር ነው ይዤ የመጣሁት። በጣም ደስ እንደሚላችሁ በጣም ባይቢ ሁላችሁም ደህና ናችሁ? የኔ ውዶች፣ የኔ አንደኞች እንዴት ናቸውልኝ? አልሐምዱሊላህ በጣም ደህና ነኝ። ዛሬ በጣም ደስ የሚል ዜና ይዤላችሁ መጥቻለሁኝ። ስለ ታሳሪዎች በተመለከተ፣ ስለ ልኡካን ቡድኖችን በተመለከተ፣ እሱንም የሚልም ለእስረኞችን በተመለከተ፣ የእርዳታ ጉዳይ በተመለከተ እሱንም አንድ ነገር የምላችሁ ይሆናል። በዛ እንግዲህ አንድ ትልቅ ነገር አብረን የምንሰራ ይሆናል። የመጀመሪያው ጥንቅሬ ወደ ሽሜሲ ባለው ጉዳይ ነው። እንግዲህ እንደሚታወቀው ልኡካን ቡድኖች ከኢትዮጵያ ተነስተው መምጣታቸው ይታወቃል። ነገር ግን አብዛኞቻችን ግራ መጋባት ላይ ያለን ይመስለኛል። ምክንያቱም አብዛኛው ሰው ልኡካን ቡድኑ አሁን የሳውዲ መንግስት እየወሰደውን ያለውን ተፍቲሽ ለማቆም የመጡ ነበር የሚመስለን የነበረው። ነገር ግን የመጡበት ዋናው ምክንያት እነሱ በዚህ አመታትን አስቆጥሮ ላሉ እስረኞች እነሱን አስፈትቶ ወደ ሀገር ይዞ ለመሄድ ነው። ይህንንም በስኬት እየሰሩ ይገኛሉ የልኡካን ቡድኖቹ። በዛሬው ዕለት ከፍተኛ ስብሰባና ከፍተኛ ቆይታ በሽሜሲ አድርገው ነበረ። በቅርብ ሰዓት ከ2 ሰዓት በፊት ነው እንግዲህ ከሽሜሲ ግቢ ለመውጣት የቻሉት። ይህም ምን ያክል ነገሩ ከባድና ውስብስብ እንደነበረ የሚያሳይ ነው። በዚህም በልኡካን ቡድኖቹ እንግዲህ በዛ በሽሜሲ ውስጥ አራት የቢሮ ክፍሎችን እንዲከፈት ተደርጓል። አራት ቢሮ እንዲሁም ደግሞ ከ community የተማሪ ልጆች ፈቃደኛ ወላጆች ባደረጉት ከፍተኛ አስተዋጽኦ ልጆቻቸውን በማቅረብ በዚህ በሽሜሲ ላይ አራት ቢሮ ተከፍተው ከእንግዲህ አብዛኛው የኤምባሲው የቆንስላ ጽሕፈት ቤት ስራው ወደ ከሽሜሲ በኩል የሚሆን ይሆናል። በዚህም በአራት ቢሮ እንግዲህ የ PCR አገልግሎት፣ የአሻራ አገልግሎት እንዲሁም ደግሞ የሌሴፓሲ አገልግሎት የሚጀመር ይሆናል። ይህም ስራም ደግሞ ከነገ ጠዋት ጀምሮ የሚጀመር ይሆናል። ኢንሻአላህ ከሚመጣው እሁድ ወይንም ቅዳሜ 2000 የመጀመሪያው እስረኞች መሳፈር ይጀምራሉ። ሰምታችሁኛል ወይስ አልሰማችሁኝም? ከመጪው ቅዳሜ ወይንም ከመጪው እሁድ ቢኢዝኒላህ የመጀመሪያዎቹ 2000 ተሳፋሪዎች በቀን ለመጀመሪያ ጊዜ ከ2 ዓመት በኋላ ለመጀመሪያ ጊዜ 2000 ተሳፋሪዎች ቅዳሜ ወይንም እሁድ ወደ ኢትዮጵያ የሚሳፈሩ ይሆናሉ። በዚህም ከ1800 ከጅዳ አካባቢና 200 ደግሞ ከሪያድ የሚጠጉ ሆነው 30% ከሪያድ፣ 70% ደግሞ ከጅዳ ሆነው ለ15 ተከታታይ ቀናት በሚኖረው በረራ፣ ከ10 እስከ 15 ቀን በሚኖረው በረራ እስረኞቻችን በአጠቃላይ ተጉዘው ወደ ኢትዮጵያ የሚገቡ ይሆናል። ስለዚህ እስረኞቻችን እንኳን ደስ አላችሁ። ከሚቀጥለው እንግዲህ በሚቀጥሉት 10 ቀናትና 16 ቀናቶች ሙሉ ለሙሉ ተጉዛችሁ ወደ ሀገራችሁ በሰላም የምትገቡበት ሁኔታ ይሄ እርግጠኛ የሆነ ነገር ነው እና ምንም ውሸት የሌለበት ያልተቀላቀለ ወሬ ነው የምነግራችሁ ይሆናል ማለት ነው። ይሄ በጣም ደስ የሚል ዜና ነው በእውነት።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ እንደሚታወቀው ከሰሞኑ በተለይም በወቅታዊ ጉዳይ ላይ እየተከታተለ በሳውዲ አረቢያ ስላሉና እንዲሁም ደግሞ በሀገራችን ወቅታዊ ሁኔታዎች ላይ መረጃን እያደረሰ መሆኑ ይታወቃል። በአሁኑ ሰዓትም የማቀርብላችሁ በሳውዲ አረቢያ እጅግ ተባብሶ በዛሬውም ዕለት በከፍተኛ የቤት ሰበራና ኢትዮጵያውያን የማሳደዱ ስራ እንደቀጠለ ነው። ተወካዮቻችን የደረሱበት እስካሁን ድረስ አልታወቀም። ከሳውዲ ከፍተኛ ባለስልጣናት ጋርም የተወያዩበት ወይም ደግሞ በኤምባሲውም ሆነ በቆንስላው ምንም አይነት መግለጫ ያልተሰጠ ከመሆኑ አንጻር፣ ነገር ግን በዛሬው ዕለትም እጅግ ተጠናክሮ ብዙ ኢትዮጵያውያን በዛሬውም ዕለት ተይዘዋል። የኢትዮጵያ መንግስትም በአስቸኳይ በልዩ ክትትል እየተደረገባቸው የሚገኙ ዜጎችን ማስቆም ያልቻለ ሲሆን በተለያዩ ያሉ ሚዲያዎች ወይም መገናኛ ብዙኃንም በሳውዲ አረቢያ ስለሚደርሰው ችግር ችግር ነው ብለው ስለ መፍትሄው እየተናገሩ ካለመሆናቸውም አንጻር ወደ ሳውዲ አረቢያ ልዑካን ልከናል ያሉትም የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ እስካሁን ድረስ ምንም አይነት የተለየ ነገር አለመኖሩን ልናሳውቅ እንወዳለን። ብዙዎቹ በተለይም ደግሞ በህፃናት በኩል እሪታ እየተሰማ ሲሆን አሁንም የያዙ ችግር እንዳለ፣ የምግብ፣ የመጠጥ፣ የህፃናት አልሚ ምግቦች፣ የተለያዩ ችግሮች እንዳሉ ወንዶች፣ ሴቶች በአንዳንድ በሚወጡ ቪዲዮዎች እየተመለከትን ይገኛል። አሁንም ለመላው ኢትዮጵያውያን ልናስተላልፍ የምንፈልገው በዛሬውም ዕለት ተጠናክሮ ኢትዮጵያውያን ያሉበት እየተሳደደና ቤታቸው ዙሪያውን በመከበብ በር በሩን በመያዝ ቤታቸው ሲሰበር ውሏል፣ አምሽቷል። ይህን ደግሞ አረጋግጠናል፣ አይተናል በዓይናችን ጭምር። ይህ በእንዲህ እንዳለ እስካሁን ድረስ የተላኩት ልዑካን ቡድኖች ለዜጎቻችን ምንም አይነት ፍንጭ ያልሰጡና ተስፋ ያልሰጡ መሆናቸውን እየገለጽ የሚመለከተው አካል ብሎም ደግሞ በውጭ ሀገር የምትገኙ፣ በአውሮፓና በአሜሪካ የምትገኙ ዲፕሎማቶች፣ በመላ አፍሪካ የምትገኙ የዜጎች ተከታታዮችና በመካከለኛው ምስራቅ የዜጎች ጉዳይ ተከታታዮች፣ በሳውዲ አረቢያ የተለያዩ ሚዲያዎችም የተነፈገውና እጅግ በሚያሳዝን ሁኔታ ኢትዮጵያውያን በገፍ እየተያዙ ይገኛል። ህገወጦችን መያዝ ወይም ደግሞ ኢትዮጵያውያን ህገወጦች ለምን ተያዙ ሳይሆን ጥያቄው በልዩ ክትትል ኢትዮጵያውያንን የማሳደድና ያለ ወትሮ ብዙ ኢትዮጵያውያን ሲጋፉበት የነበረው የተለያዩ በጅዳም ሆነ በተለያዩ ከተሞች በሪያድ ጸጥ ረጭ ያለ ሲሆን አንድም ኢትዮጵያዊ በአደባባይ ላይ አይታይም። ይህ ብቻ ሳይሆን ኢትዮጵያዊ ነኝ ብሎ ለማለት እጅግ በሚሰቀጥጥ ሁኔታ የሰው ልጅ እየተሳደደ እየተያዘ ይገኛል። እውነታው ይሄ ነው። በተለይ በዛሬውም ዕለት ተጠናክሮ የቀጠለ ሲሆን በተለያዩ ቦታዎች ምግብ እንኳ ወጥተን ለመግዛት ተሰቅቀናል የሚሉ ብዙዎች ናቸው። የመኖሪያ ፈቃዳቸው በ company ው ስህተት ሰራተኞቹ ከ company ው እየሰሩ ያልታደሰ፣ በስማቸው መኪና ንብረት ያላቸውም በገፍ ተይዘዋል። አሁንም የድረሱልን ድምፅ ያሰማሉ፣ የሚሰማ የለም። ተወካዮቻችን ስልክ ሲደወል ስልክ አይመልሱም። ተልከዋል የተባሉት የልኡካን ቡድኖችም ተልከዋል ከመባል ውጭ እስካሁን ድረስ ፍንጭ ያለ መረጃ የለም። ህብረተሰቡን ግራ በሚያጋባ ባሉሻሉሽ ሰበር ዜና ተንገላቷል። ቁርጡና እውነተኛን መረጃ የሚያገኝበት አጥቶ ህዝቡ በስጋት ሙቷል። ሲፈለግ አሁን ኢትዮጵያዊ አለቀላችሁ፣ ሲፈለግ ደግሞ እንኳን ደስ አላችሁ የሚሉ በየሰዓቱ የሚቀያየሩ የዩቲዩብ እና ፌስቡክ መረጃ ውጭ በመንግስት በኩል ጥርት ያለ መግለጫ እስካሁን ድረስ አልተሰጠም። ይህንን ተከትሎ የሚመለከተው አካል በሳውዲ አረቢያ ተወካዮቻችንም ሆኑ የኢትዮጵያ የውጭ ጉዳይ ሚኒስቴር በአስቸኳይ እልባት የማይፈጠር ከሆነ ዜጎቻችን ህጻናቶችም የሞት መጠናቸው ይቀጥላል። እኛ አሁንም ጣታችንን በየቀኑ አሁን ከሚያዘው ዜጋ በላይ ወደ ሀገሬ ልግባ ብሎ በተደጋጋሚ በር እያንኳኳ በር የተዘጋበት ዜጋ በዚህ መንገዱ ተዋርዶና ተሳቆ እንዲሄድ ያደረጉት የኢትዮጵያ ተወካዮቻችን በመሆኑ አሁንም ጣታችንን በመንግስታችን ላይ እንቀስራለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናቸው? ሰላም ናቸው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ እንዳያችሁት የአመኔታንና የታጠቅን ቪዲዮ አውርጄዋለሁኝ። ሁለቱም ዛሬ የተለቀቀ ቪዲዮ ነው። ሁለቱም ላይ ትልቅ ልዩነት አለው። ስለዚህ የተናገሩት ንግግር ታጠቅም የተናገረ ሌላ ነው፣ አሜኔታም እንደዚሁ የተናገረው ሌላ ነው እና እኔ ግራ ገብቶኛል ማለት ነው። እውነቱን ለመናገር ምንም ሊገባኝ አልቻለም። ምክንያቱም ሁለቱም የተለያየ ንግግር ነው ያቀረቡት እና እንዴት አያችሁት? እስኪ እናንተ በ comment አሳውቁኝ፣ ወይስ እኔ ስላልተረዳሁ ነው? እና እስኪ የተረዳችሁት ነገር ካለ በ comment አሳውቁኝ። እውነት ለመናገር ምንም ያወቅኩት ነገር የለኝም። በጣም ተምታቶብኛል። እውነት በጣም ነው የተምታታውና እስኪ በ comment አሳውቁኝ እናንተ ማለት ነው።